በየመን ብዬ ሳውዲ አረቢያን እንግዲህ በስማ ፈርቼ ወይም ደግሞ አሻራ ፈርቼ በየመን ዛሬ በ16ኛ ቀኔ ከሚሴ ደርሼ እንድሪስ አብዱ ወንድሜ ጀዛውን አላህ ይክፈለው ተቀብሎኛል ማለት ነው።
ሰላም መጣ።
እንኳን ደህና ቆያችሁ ብያለሁኝ። እና የምመክራችሁ ነገር ቢኖር በዛ ባህር ላይ ወላሂ የጀነት ካርድ ምናልባት ከተሰጣችሁ በቀር አትምጡ ነው የምላችሁ። እና የሚረግፈው ወጣት፣ የሚረግፈው ኢትዮጵያዊ፣ ውድ የእንድሪስ አብዱ ቤተሰቦች ሁላችሁም ይሄን ቪዲዮ share፣ like እያደረጋችሁ ኢንሻአላህ ተዓላ እንድታበራቱ። የምር በጣም ከጠበቅኩት በላይ ጎበዝ የመጨረሻ ነው። እንጃ እንደዚህ ያለ ትህትና ያለው ጎበዝ ላይ ያላየሁም። አላህ ሱብሓነሁ ወተዓላ ዱንያ አኺራውን ያሳምርለት። እናንተም አበራቱ ትላችኋለሁኝ። የምታዩት ክሰል መሰል ላይ ነው የመጣሁት፣ እዛ ይሆናሉና በጣም ያሳዝናል ማለት ነው። ቆሾ ወድቀው የሚበሉት አጥተው ስራ ካስገባችሁ ኩላሊቴን ይሰጣል ማለት ናቸው። ስራ ካስገባችሁ ኩላሊቴን ይሰጣል የሚል ወንድም አለ።
ስልክ ላይ እየቀረጽክ ከሆነ ስትመጣ አሳየኝ ቪዲዮ። ያ እዛ ውርማ ውስጥ የተሰራ ቤት ውስጥ ነው እንዴ? ከዚህ ሲሄዱ ከኢትዮጵያ ሲሄዱ
ከዚህ አሁን
እንድሪስ አብዱ ቲዩብ ሻጮች እና ገዢዎች የመሰከሩለት ቲዩብ። በውጭ ሀገር ለምትኖሩ እህትና ወንድሞች እንኳን ደስ ያላችሁ። በአሜሪካና በአውሮፓ፣ በሳውዲና በዱባይ፣ በኩዌትና በቤሩት የምትኖሩ፣ በየትኛውም የዓለማችን ክፍል ሁናችሁ ቤትና ቦታ መግዛት ከፈለጋችሁ እኛ አለንላችሁ። እዛው ባላችሁበት ሁናችሁ ቤተሰቦቻችሁን በመላክ ብቻ የቤት ባለቤት መሆን ትችላላችሁ። ብዙዎች ቤተሰብ እየላኩ የቤትና የአፓርታማ እንዲሁም የኮንዶሚኒየም ባለቤት እየሆኑ ነው። እንድሪስ አብዱ ቲዩብ ሻጮች እና ገዢዎች የመሰከሩለት ቲዩብ። የምንሰጣቸው አገልግሎቶች በወሎ ዙሪያ ደሴና ሐይቅ፣ ወሎና ኮምቦልቻ እንዲሁም ከሚሴና ሀርቡ ህጋዊ የንግድና መኖሪያን ያካተተ አፓርትመንትና ኮንዶሚኒየም መግዛት ለምትፈልጉ በሙሉ በስልክ ቁጥራችን በ091425 7198 ወይም በ0966 388249 ሃሎ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ክቡራትና ክቡራን ውድ የእንድሪስ አብዱ ቤተሰቦች እንደምን አላችሁ? ሁላችሁም ሰላም ብያለሁኝ። ምናልባት ለማታውቁ ጀማል የሚል ነኝ። እንግዲህ ዛሬ ከሳውዲ አረቢያ በ16 ቀኔ ከሚሴ ደርሻለሁ። አልሐምዱሊላህ ረብል ዓለሚን። እንደምታዩት የሀገሬ ምልክት በቆሎ እዚህ ጋር አለ፣ ቲማቲም እዚህ ጋር አለ። ይሄን ይመስላል ማለት ነው። እና በባህር ላይ ብዙ ስቃይ፣ ብዙ መከራ ብቻ ያለፈው አልፎ አልሐምዱሊላህ እዚህ ደርሰናል ማለት ነው። የምመክራችሁ ነገር ቢኖር በዛ ባህር ላይ ወላሂ የጀነት ካርድ ምናልባት ከተሰጣችሁ በቀር አትምጡ ነው የምላችሁ። ያለፈው ፈተና የሚረግፈው ወጣት፣ የሚረግፈው ኢትዮጵያዊ edit ኡ ላይ ያስገባላችኋል። እንደው እንደ እንትን በጣም ያለው ስቃይና መከራ ብታዩት፣ ሁለተኛ በዛ ምን አባቱ አይደለም ለዱንያ አኼራ አለ ቢል እንኳን የማያስደፍር ነውና በእርግጥ ለአኼራ የማይከፈል ዋጋ የለም። እኛ ግን በተቃራኒ መክፈል የያዝነው ለዱንያ ነው። ስለዚህ ያው ያማልያም እኔም ያው ሰው የመሰለው ከመሰለው አይምሰለው ነው። በየመን ብዬ ሳውዲ አረቢያን እንግዲህ በስማ ፈርቼ ወይም ደግሞ አሻራ ፈርቼ በየመን ዛሬ በ16ኛ ቀኔ ከሚሴ ደርሼ እንድሪስ አብዱ ወንድሜ ጀዛውን አላህ ይክፈለው ተቀብሎኛል ማለት ነው።
ሰላም መጣ።
እንኳን ደህና ቆያችሁ ብያለሁኝ። እና ውድ ቤተሰቦቹ፣ ውድ የእንድሪስ አብዱ ቤተሰቦች ሁላችሁም ይሄን ቪዲዮ share፣ like እያደረጋችሁ ኢንሻአላህ ተዓላ እንድታበራቱ። የምር በጣም ከጠበቅኩት በላይ ጎበዝ የመጨረሻ ነው። እንጃ እንደዚህ ያለ ትህትና ያለው ጎበዝ ላይ ያላየሁም። አላህ ሱብሓነሁ ወተዓላ ዱንያ አኺራውን ያሳምርለት። እናንተም አበራቱ ትላችኋለሁኝ። የምታዩት ክሰል መሰል ላይ ነው የመጣሁት። ብዙ ስቃይ ነው ያለፈው። ስለ ባህሩ ባወራችሁ፣ ስለ ድንበር ላይ የሚረግፈው ወጣት የምሬን ነው የምነግራችሁ፣ ይዘገንናል ማለት ያሳዝናችኋል፣ አንገት ያስደፋል። የኢትዮጵያ ወጣቶች በየቦታው የሆነ ሁለት ቤት ካሉ፣ ሁለት ቤት የየመን ቤት ካለ ሶስት አራት ኢትዮጵያዊ ወድቆ ግማሹ ታሞ ግማሹ በጣም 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 ቻርጅ ምናምን መንገድ ላይ ስላስቸገረ እንጂ ምናልባት ቤተሰብ ጠፋብን ምናምን የምትሉ ሰዎች በየቦታው የወደቁ ሰዎች እዛ ይሆናሉና በጣም ያሳዝናል ማለት ነው። ቆሾ ወድቀው የሚበሉት አጥተው ወደ ድንበር ሊሻገሩ ሲሉ ግማሹ እየተመታ፣ ግማሹ እየቆሰለ፣ ግማሹ መሻገሪያ እያጣ፣ ግማሹ ደግሞ አንዳንዶቹ ባለዕድሎች ደግሞ ሳይመቱ ተይዘው እየመጡ ወደ የመን ይጣላሉ። ግማሹ ደግሞ ይመታል፣ ቆስሎ እዚህ ሆዳቸው ተዘርግፎ እግራቸው ተሰብሮ እንዳልሆነ ሆነው በዚህም ላይ ደግሞ ያው ገንዘብ የለመደ መጥፎ ነው። ጫት ይጭናሉ። አሁንም እነዛም ይመታሉ። ርኳብ የሚሏቸው ደግሞ እነዚህም ወደ ውስጥ ወሳውዲ የሚያሻግሩት ማነው ደላሎችን የእነሱም ይመታሉ፣ ያሻግራሉ። ያም አልያም በተለይ ለደላሎች ቀን ውሃ ቅዳ ውሃ መልስ፣ ወደዚህ ሺው ይሄዳል፣ ወደዚህ ሺው ይመለሳል። ወደህም ጎርፍ ነው፣ ወደዛም ጎርፍ ነው የሚሞተው የሚወድቀው በየቦታውና በተለይ ምናልባት ብዙ ልጆች አብረን እንሂድ እንሂድ ያላችሁ ነበራችሁ። ቪዲዮ ይደርሳችኋል፣ share ስለማደርገው ማለት ነው። በዛ አትሰሩት፣ ወላሂ አትሰሩት። ጀነት አይደለም በቃ ገጠርም ሆነ የፈለጋችሁ በሰርታችሁ አላህ ያለለታ ቶሎ ነገራችሁ ላይ ርዝቅ አለ። በዛ ህይወታችሁን ብታጡ በባህር ላይ ለእኛ የተባልነው 45 ደቂቃ ነው፣ 8 ሰዓት ነው የወጣ ነው ማለት ነው። አቅጣጫ ጠፍቶት ባህር ለባህር እንትን ስንል ሞተር እንዲህ እያለና ብዙ መከራ ነው ያለፈው በአጭሩ ማለት ነው። እና የራብ የውሃ ጥም ልነግራችሁ አልችልም። ድንበር ላይ የሚሞተው ሰው ልነግራችሁ አልችልም። ምንም ተቆጥሮ አያበቃም። እና ይሄን ያህል ነው እላችኋለሁ። እንግዲህ ሳብ የሚጠይቀኝ ጥያቄ ካለ ምናልባት ማንኛውም አልሐምዱሊላህ ረብል ዓለሚን ከብዙ ፈተና ብቻ ትረፍ ያላት ነፍስ ናትና እዚህ ደርሰናል። የተያዙት የወደቁት አሁን እኛ ጋር አንድ የመጣ ልጅ አለ ማለት ነው። ሃይሉክስ ታውቃላችሁ፣ እቺ ክፍቷ መኪና ማለት ነው። ክፍቷ መኪና ላይ እንደዚህ በተርታ ነው የሚያስተኛቸው። አስተኝቷችሁ እንዲህ ከላይ ማለት ነው፣ ጋቢና ሳይሆን ከላይ እንትኑ ላይ። በዛ ላይ ፖሊሶች ወይም ሾርጣዎች ሲመጡ ቁም ሲሉት አልቆም ብሎ በቃ ለህይወታቸው ሲሮጥ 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 ብዙ ልጆች ተመተው፣ ብዙ ልጆች ወድቀው፣ ብዙ የሞቱ፣ ብዙ ልጆች ቆስለው እኛ ጋር ራሱ ቁስለኞች የመጡ አሉና ስደት ላይ በጣም የሚያሳዝን እላችኋለሁ። ነገር ግን ከዛ ሁሉ ፈተና ደግሞ አልሐምዱሊላህ ረብል ዓለሚን ትረፉ ብሎን የተያዙት ተይዘው 20 ሰዎች ውስጥ 11 ሰዎች ተይዘው ትረፉ ያሉት ተርፎን አልሐምዱሊላህ ረብል ዓለሚን ዛሬ ወንድሜ እንድሪስ አብዱ ከሚሴ ስደርስ በጣም ደመቅ ያለ አቀባበል አድርጎልኛል ማለት ነው። ልብስ ቀይሮልኝ ብዙ ነገር ብቻ ልነግራችሁ አልችልም። ጀዛውን አላህ ይክፈለው። ይሄን እላችኋለሁ ውድ ቤተሰቦቼ፣ ሁላችሁም share እያደረጋችሁ አበራቱት። በጣም ጎበዝ ጎበዝ ልጅ ነው። በተለይ ቦታ የምትገዙ ልጆች፣ ቤት የምትገዙ ልጆች ይህ ልጅ እንዳያልፋችሁ እድሉን። ወላሂ በጣም ጎበዝ፣ በትህትና በሀቅ የሚሰራ፣ በቃል ኪዳኑን የማያጥፍ በጣም ጎበዝ ታታሪ ልጅ ነው እና አላህ ጀዛውን ይክፈለውላችሁ እወዳለሁኝ። ዛሬ ኬሚሴ እሱ ቤት ነው ያለሁት። ለማንኛውም ያው ምልክቱ የኢትዮጵያ ምልክት ቲማቲም በቆሎ አለ፣ ዛፉ፣ ባህር ዛፍ፣ ሁሉ ነገር አልሐምዱሊላህ ረብል ዓለሚን።
በቆሎ ይኸውና።
አገሬ እንግዲህ ከስንት ዓመት በኋላ ዛሬ አገሬ ላይ ደርሻለሁ እላችኋለሁኝ። እንድሪስ አብዱ የምትጠይቅ ነገር አለ? ስለ ስደት አለ?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የእንድሪስ አብዱ YouTube channel አድማጭ ተመልካቾች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ብዙዎቻችሁ የምታውቁት እንግዲህ ጀማል ኤምዲ እንግዲህ በደህና ለሀገሩ በቅቶ መጥቷል ማለት ነው። ተቀብየዋለሁኝ ወንድሜ፣ በጣም የምወደውና እንደዚሁ የሚያበረታታኝ ወንድሜ ነው ማለት ነው። ከምን በላይ ነው እስከዛሬ ላበረታታኝም በዚሁ አጋጣሚ የእሱን እንትን እገልጻለሁኝ። መልካም ሰው ነው። አብሽራ ይዞ በርታ ይላል። ሞራል የሚሰጥ ሰው ማለት ወላሂ በጣም ከምን በላይ የሰው ልጅ ገንዘብ እንካ ተብሎ ከሚሰጥ ይልቅ እየሰራ ያለ ስራ አብሽራ ይዞ በርታ የሚል ሞራል የሚሰጥ ሰው ልታደንቁት ይገባል። ከምን በላይ ውለታ ነው፣ ትልቅ ውለታ ነውና አመሰግንሃለሁኝ። ብዙ ነገር አድርገህልኛልና ወንድሜ እንኳን ሰላም መጣህ ብያለሁኝ። እንዴት ነበረ ጉዞ?
ጉዞ ወላሂ በጣም ከባድ ነው። መጀመሪያ ላይ ተናግሬዋለሁ። ጉዞ በጣም በጣም ከባድ ነው። የምሬን ነው የምነግራችሁ። በዛ ጉዞ የሚመጣ ሰው የጀነትን ካርድ እንካ ትባላል። ዱንያ ነው። ሄዶ ለባርነትም ነው። ቃማ ወጣ ምንም አመጣ ስደት ተመልሰው ባርነት ነው። ምንም ሄደህ ወይ ደግሞ ቁጭ ብለህ አዛዥ ሆነህ ምናምን ይኖራል። ታዛዥ ሆነህ ለመኖር ነው አጭሩ። የሰው ቤት ነው የምትሰራው። የሰው ቤት ስራ ኢትዮጵያም ሰራ ያው የሰው ቤት የሰው ቤት ነው። ምንም ልዩነት የለም። ብሩ ምናልባት ምንዛሬ ላይ ሊለያይ ይችላል። ከዛ ውጭ ባለ የሰው ቤት ነው። በተለይ አሁን ጊዜ ደግሞ ስደት ላይ ስራ የለም። ኢቃማ ወጥተው አመት የተቀመጡ አሉ ስራ ጠፍቶ ስራ ጠፍቶ ሴቱ ወንዱ ሙቂም ሆነው ኢቃማ ገዝተው በአመት በ2 አመት 3600 ሪያል በየአመቱ ከፊሎቻቸውን ደግሞ ከፊል ማለት ዋሶቻቸው ማለት አዎ፣ አረቦቹ።
ሳይሰሩ አባቶች የሚከፍሉላቸው። አረቦቹ።
እንደ ሁረ ቪዛ free ቪዛ ምናምን ነገር የለም ሰው እነሱ በአመት በ2 አመት ያን ብር ይቀበሏቸዋል። 3000 ሪያል፣ 600፣ 3600፣ በአመት ደግሞ ሲፈልጉ 4000 እንደፈለጉ ነው ያሉ መብታቸው የእነዚህ አረቦች ነውና የዛን ጊዜ ይህ አመት ይደርሳል። እነዛ ግን ስራ የለም። መዓት ሰው አሁን ኢቃማ ወጥቶ ተኝቶ ምን ልስራ እያለ እባካችሁ ስራ ፈልጉ፣ ወንድሜን ስራ ካስገባችሁ ኩላሊቴን እሰጣለሁ የሚሉ እህቶች መዓት ናቸው። ስራ ካስገባችሁ ኩላሊቴን እሰጣለሁ የሚል ወንድም መዓት ነው። ስራ ጠፍቶ ኢቃማ ወጥቶ ማለት ነው። አስራ ምናምን ሺህ ሪያል በዚህ ቢያንስ አስራ ምናምን ሺህ ሪያል ማለት ከ500 600 ሺህ በላይ ጨርሶ ሄደ ማለት ነው በትንሹ ስደት ላይ። ያንንም ሆኖ አሁን የሚመጣው ሰው በሺህ ነው የሚቆጠረው።
እኔ አሁን ስልክ ላይ እየቀረጽኩ ነው ስትመጣ አሳየኝ ቪዲዮ። ያ እዛ ውርማ ውስጥ የተሰራ ቤት ውስጥ ነው እንዴ ከዚህ ሲሄዱ ከኢትዮጵያ ሲሄዱ ይሄ ቪዲዮ እዚህ ጋር የምትመለከቱት ቪዲዮ አይቼው ወላሂ በጣም ነው አጃበኝ።
ከዚህ አሁን
እኔ አረብ ሀገር ሄጄ አላውቅም በነገራችን ላይ እና እዚህ ጋር ቪዲዮ የቀረጸውን አይቼ ሲመጣ እሱ በባህር ላይ ተመልሶ የመጣው እንትን እንዳይይዘው አሻራ ማለት ነው የምትሉት በስማ እንዳይይዘው ማለት ነው። በባህር ነው የመጣው እና ቪዲዮ ሲያሳየኝ በጣም ነው ያጃበኝ። ወላሂ ውርማ ውስጥ ደን ውስጥ ነው ከዚህ ስትሄዱ ማለት ነው።
ርኳቦቹ እነዚህ ያሳየው ኬማ ይባላል ማለት ነው። ደላሎቹ ከዚህ ወስዱና ድንበር አሁን ለድንበር ቅርብ ነው፣ እዛ ያጠራቅማቸው። ኧረ ማለት ነው ያልተቀረጸም ለመቀረጽ ስለማይመች ደላሎቹም ደግሞ
እዚህ ቦታ አሁን ይሄ እዚህ ቦታ ላይ ስንት ጊዜ ይቆያሉ? አሁን እዚህ ከአሁን ውርማ ውስጥ አሁን
እዚህ ቦታ ላይ 8 ቀንም 15 ቀንም ወርም ድንበር ላይ በጣም ተኩስ ተበዛና በጣም መመታት ተበዛባቸው ያስቀምጧቸዋል። ሌላ ቦታ ደግሞ ኮሽ የሚባል አለ፣ ግቢ የሆነ ግቢ፣ እዛ ደግሞ ብር ያላወሉትን ይደበድባሉ። የሚደፈር ይደፈራል፣ የሚቀጠቀጥ ይቀጠቀጣል፣ የሚሰባበር ይሰባበራል። ብር አምጣ ተብሎ ማለት ነው። ይሄ ላይ ደግሞ ያስቀምጧቸዋል። በይሄ ያሻግሯቸውና ድንበር አሻግረው ከበኋላ ደግሞ ለመሸዋር እያሉ ይሸኟቸዋል።
እኮ ሴቱም ወንዱ በአንድ ላይ እዚሁ ግርዶሽ ውስጥ ነው የሚያድር ማለት ነው።
አዎ እዚህ ግርዶሽ፣ ይሄ በቃ ሸራ ነው፣ ኬማ ነው የሚሉት እነሱ፣ ያው ሸራ ነው። በቃ ነው።
እዚሁ ነው የሚቆዩት ማለት
አዎ ይሄ ድንበር አካባቢ ያለ ነው። እና በአጭሩ የሳውዲ ኑሮ ማለት ኢትዮጵያ ላይ ምናምን የተለየ ነገር ይመስለናል። ፈጽሞ የሚለየ ነገር አለ። ያኔ ስደት ስደት ነው በአጭሩ ባር።
ይሄን ቪዲዮ እንግዲህ እንዳያችሁትም ነው ወንድማችን ጀማል ኤምዲ እንኳን በሰላም አመጣልን። ወላሂ አልሐምዱሊላህ እኔም ደስ ብሎኛል። ልመጣ ነው ብሎ ነግሮኝ ነበረ። እኔ ግን በአየር ይመጣ ነበረ የመሰለኝ፣ እንትን record አድርጎ እንትን ብለህ ነበረና የመጣ መስሎኝ ነበረ። አረ ገና ጉዞ ላይ ነኝ ብሎ record ሲመልስልኝ አይ አብሽራ ይዞ በቃ አልኩት። ይኸው ዛሬ በዛሬው ዕለት እንግዲህ ኬሚሴ ገብቷል።
ትናንትና በዚህ ሰዓት የት እንደነበረ ታውቃለህ? ጅቡቲ ድንበር።
ጅቡቲ ድንበር።
አዎ፣ ከዛ ሌሊት ስንሄድ አድረን ላ ከጅቡቲ ድንበር ተንስተን እየመጣን ነው። ባጭሩ አሱር ላይ ትናንትና ጅቡቲ ድንበር ነው። ማታ ምሽት ላይ ነው ሎጊያ የገባነው።
አይሱዚ ነው አለ።
ከትላንት ወዲያ ደግሞ ሰኞ ማታ እንትን የወጣ ነው ጀልባ ላይ፣ ሰኞ ማታ ጀልባ ላይ ወጣን። 4 ሰዓት 3 ሰዓት ከምሽቱ 3 ሰዓት ከ55 ደቂቃ ወጣን። ጠዋት 11 ሰዓት ተባለ። 11 ሰዓት ከ19 ደቂቃ።
እንድሪስ አብዱ ቲዩብ ሻጮች እና ገዢዎች የመሰከሩለት ቲዩብ። በውጭ ሀገር ለምትኖሩ እህትና ወንድሞች እንኳን ደስ ያላችሁ። በአሜሪካና በአውሮፓ፣ በሳውዲና በዱባይ፣ በኩዌትና በቤሩት የምትኖሩ በየትኛውም የዓለማችን ክፍል ሁናችሁ ቤትና ቦታ መግዛት ከፈለጋችሁ እኛ አለንላችሁ። እዛው ባላችሁበት ሁናችሁ ቤተሰቦቻችሁን በመላክ ብቻ የቤት ባለቤት መሆን ትችላላችሁ። ብዙዎች ቤተሰብ እየላኩ የቤትና የአፓርታማ እንዲሁም የኮንዶሚኒየም ባለቤት እየሆኑ ነው። እንድሪስ አብዱ ቲዩብ ሻጮች እና ገዢዎች የመሰከሩለት ቲዩብ። የምንሰጣቸው አገልግሎቶች በወሎ ዙሪያ ደሴና ሐይቅ፣ ወሎና ኮምቦልቻ እንዲሁም ከሚሴና ሀርቡ ህጋዊ የንግድና መኖሪያን ያካተተ አፓርትመንትና ኮንዶሚኒየም መግዛት ለምትፈልጉ በሙሉ በስልክ ቁጥራችን በ091425 7198 ወይም በ0966 388249 ሃሎ ይበሉ።